ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰነበታችሁ። ይህ የአማራ ክልል ውሃና ኢነርጂ ቢሮና IRC ዋሽ ኢትዮጵያ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር ወደ እናንተ የሚያደርሱት ዝግጅታችን ነው። በዛሬው ዝግጅታችን የንጹህ መጠጥ ውሃ ብክለትና ብክነትን በተመለከተ ወደ እናንተ እንደርሳለን። እንግዶች ጋብዣለሁ። እንግዶች አቶ ነጻነት ቻላቸው በአማራ ክልል ውሃና ኢነርጂ ቢሮ የውሃ ጥራት ባለሙያ፣ አቶ ዘላለም ዘውዱ የእንጅባራ ከተማ ውሃና ፍሳሽ ጽሕፈት ቤት ስራ አስኪያጅ አብረውን ቆይታ ያደርጋሉ። ፕሮግራሙን ወደ እናንተ በማድረስ እኔ ጻዲቁ አላምረው አብሬያችሁ ቆይታ አደርጋለሁ። ምርጫችሁን የአማራ ሚዲያ ኮርፖሬሽን አድርጉ። የመጀመሪያ ሀሳባችን የውሃ ብክለት ምንድን ነው፣ ውሃ እንዴት ይበከላል የሚለውን አቶ ነጻነት።
በሳይንሳዊ መንገድ ስናየው ይህ ብክለት ከሶስት ዋና ዋና ብክነት መንገዶች ተከፍሎ ልናየው እንችላለን። የመጀመሪያው ስነ ህይወታዊ የሆነ ብክነት ነው። ህይወት ያላቸው ነገሮች ወደ ውሃው በመግባት የሚበክሉት ነው። በመጠጥ ውሃ ዘርፍ ይህ በጣም ዋናና በተለይ ለበሽታ አጋላጭ የሆነ በየጊዜው መሰራት ያለበት ጉዳይ ነው። ሁለተኛው የኬሚካል ብክለት ይኖራል። ስለዚህ የተለያዩ ኬሚካሎች፣ ለጤና አስፈላጊ ያልሆኑ ኬሚካሎች በተለያዩ አጋጣሚዎች ወደ ውሃው በመግባት የሰው ልጅ ወይም ሌሎችንም ህይወት ያላቸው ነገሮች ወደ ችግር በሚያስገቡበት ወቅት ይህ ኬሚካላዊ ብክለት ተካሂዷል እንላለን። ሌላው physically ውሃው ራሱ የሚቀየርበት አጋጣሚ ይኖራል። ስለዚህ ይህም ሶስተኛውና ፊዚካላዊ ብክለት የምንለው አለ። ስለዚህ ይሄ ፊዚካላዊ ብክለት ይደፈርሳል፣ ቀለሙ ይቀየራል፣ ጣዕሙ ይቀየራል በበርካታ ምክንያቶች ማለት ነው። እነዚህን ደግሞ ፊዚካላዊ ብለን በከፋፍለን የምናይበት አጋጣሚ ይኖራል። በእኛ ሀገር condition አሁን ባለው ሁኔታ የተለመደ ባይሆንም አሁን ባለው ዓለም አቀፍ ሁኔታ ጨረሮችም እንዲሁ ውሃን የመበከል እድል ስላላቸው radiological ብክለትም ይኖራል በአራተኛ ደረጃ የሚታሰብ። ስለዚህ እነዚህ ናቸው ብክነቶች። እያንዳንዳቸው ከምን አጋጣሚ ይመጣሉ የሚለውን ደግሞ ዋና ዋና የመበከያ መንገዶችን ሰፋ አድርገን ብናይ ለምሳሌ ያህል የመጀመሪያውና መሰረታዊ ነገር በተለይ ከመጠጥ ውሃ ጋር ተያይዞ የሚመጡ ችግሮች ከመኖሪያ ቤት የሚወጡ ፍሳሾች ናቸው። ስለዚህ ከመኖሪያ ቤት የሚወጡ ፍሳሾች ወደ ውሃማ አካሎች ገብተው የውሃ መገኛ ቦታዎችን ሊበክሉ ይችላሉ። የመጀመሪያው ማለት ነው። የውሃ መገኛ የምንላቸው ከጉድጓድም ሆነ ከምንጭ ወይም ከወንዝ ተጠልፎ ለመጠጥ ውሃ የሚመጡ ውሃዎች የሚገኙበት ውሃ የሚገኝባቸው ቦታዎች ማለት ነው። ስለዚህ እነዚህ ቦታዎች ብዙውን ጊዜ ከተማዎች አካባቢ በተለይ ቀደም ብሎ የተቆፈሩት በከተማ ዙሪያ ስለሆነ ያሉትኝ የከተማ የሚወጡ ፍሳሾች ወደዚህ አካባቢ ስለሆነ የሚፈሱት ከነዚህ ምንጮች ጋር በመግባት፣ ጉድጓዶች ጋር በመግባት ብክለት ሊፈጥሩ የሚችሉበት አጋጣሚ በጣም ሰፊ ነው። ይህ ብቻ አይደለም። ከቤታችን የሚወጣው ቆሻሻ በበራችን የሚያልፈው መስመር ጋርም የመገናኘት እድሎች ሊፈጠሩ ይችላሉ። መስመሮች ክፍት ሊሆኑ የሚችሉበት፣ ሊበሉ፣ ሊጎዱ፣ ሊቀደዱ የሚችሉበት አጋጣሚዎች ስለሚኖሩ እንደዚህ አይነት አጋጣሚዎችም ብክለት ሊፈጠር የሚችልበት ሁኔታ አለ። ሌላውና በመሰረታዊነት የምናየው ከቤት ውስጥ ከሚወጡ ፍሳሾች ቀጥሎ ከኢንዱስትሪና ከፋብሪካዎች የሚወጡ ፍሳሾችም እንደዚሁ የውሃ አካሎችን ሊበክሉ ይችላሉ። ስለዚህ የውሃ መገኛ ቦታዎች ላይ በመሄድ መስመር ጋር በመግባት ኬሚካላዊ የሆነ ብክለት በተለይ ሊያጋጥም የሚችልበት አጋጣሚ አለ። ሰፋ ባለ ሁኔታ አሁን አሁን እየሰፋ ስለሆነ ከእርሻ ቦታዎች የሚመጡ ፍሳሾችም እንዲሁ ውሃን የመበከል ከፍተኛ የሆነ እድል ነው ያላቸው። ስለዚህ ከኢንዱስትሪም ከግብርናም ከቤት ውስጥ የሚወጡ ፍሳሾች በስፋት ውሃን በመበከል ይታወቃሉ። እነዚህ እያንዳንዳቸው ሲመዘዙ ቅድም ያልናቸው ሶስቱን ኬሚካላዊ፣ ፊዚካላዊና ስነ ህይወታዊ ብክለትን በማስከተል ውሃ ሊበከል የሚችልበትን እድል ይፈጥራሉ ማለት ነው።
በጣም ጥሩ። ሌላኛው ትኩረታችን ደግሞ ብክነት ነውና ውሃ ከምንጩ ከጉድጓዱ ጀምሮ እስከ ቧንቧ ቤት ድረስ እስኪደርስ ድረስ ባለው ሂደት በተለያዩ መንገድ ሊባክን ይችላልና የንጹህ መጠጥ ውሃ ብክነት ምንድን ነው? በተለይ ደግሞ እንደ እንጅባራም ተግባር ላይም ያለውን ለማየት ፈልጌ ነው። እንዴት ነው ውሃ እየባከነ ያለው? በእናንተም
ብክነት የምንለው የቱን ነው ከሚለው ስንነሳ የውሃ ብክነት የምንለው እያንዳንዱ ተቋም መጀመሪያ ያመረተው ውሃ ጠቅላላ ከ source የተመረተው ውሃ ሲቀነስ ወደ bill የተዘጋጀለት ወይም ደግሞ ክፍያ እንዲከፈል የተዘጋጀለት የውሃ መጠን በሜትር ኪዩብ ሲቀነስ የነዚህ ልዩነት ይሄ የባከነ water loss የምንለው የባከነ ውሃ እንላለን። ወይም ደግሞ bill ያልተዘጋጀለት ክፍያ የማይፈጸምበት ውሃ ማለት ነው ባከነ የምንለው። ስለዚህ ብክነት እንግዲህ ዋና ዋናዎቹ በሁለት ይከፈላሉ። እነዚህ እንግዲህ commercial loss ወይም ደግሞ apparent loss የምንለው አለ። ይሄ አንደኛው ነው። በዚህ ስር ማለት ምንድን ነው? Bill ያልተዘጋጀለት ወይም unauthorized bill ማለት ነው።
ይሄ ማለት እንግዲህ ምንም ሳይፈቀድ ወይም illegal አጠቃቀም የምንለው፣ illegal አጠቃቀም ስንል እንግዲህ ሰዎች ከቆጣሪ በፊት መስመር ሊቀጥሉ ይችላሉ። ስለዚህ ቆጣሪ አይቆጥረውም፣ bill አይዘጋጅለትም። ሰዎች ቆጣሪ ነቅለው ሊቀዱ ይችላሉ። ስለዚህ ቆጣሪ አያነበውም። ሰዎች ቆጣሪው እንዳይቆጥር የተለያዩ የማሰናከያ system ኦችን ይሰራሉ። Gear ኡ እንዳይዞር ለምሳሌ pressure ሲመጣ gear ኡን ሲመታው clockwise ይዞራል። ነገር ግን እሱ እንዳይሆን gear ኦቹን ከስር ሌላ ባዕድ ነገር በመጨመር ውሃ ያልፋል፣ gear ኡ ግን አይንቀሳቀስም፣ አይቆጥርም። ይሄ illegal አሰራር ነው፣ ህገወጥ አጠቃቀም ነው። ሌላው ቆጣሪ አዙሮ መግጠም፣ clockwise የነበረውን anti clockwise opposite ማድረግ ማለት ነው። ይቆጥር የነበረው የቆጠረውን እንደውም እንደገና ይተረትራል ማለት double ይመጣል ማለት ነው። እንደነዚህ አይነት አጠቃቀሞች አንደኛው ነው። ስለዚህ illegal የሆነ ህገወጥ የሆነ የውሃ አጠቃቀም መኖር አንደኛው በጣም የውሃ አገልግሎቶች ትልቁ በተለያዩ ጥናቶች የተለያዩ ዓለም አቀፍ ጥናቶች ሲታይ ከፍተኛውን ድርሻ ውሃ ባከነ ከሚባለው ከ50 እስከ 60% ባክኗል ከምንለው ይሄኛው illegal አጠቃቀም ከፍተኛውን የውሃ ብክነት ይይዛል ማለት ነው። ሁለተኛው physical loss የምንለው ነው ወይም real loss ልንለው እንችላለን። ይሄ ማለት ከውሃው source እስከ ማጠራቀሚያ reservoir ኡ ድረስ ዋና የግፊት መስመሮች ላይ በተለያየ መንገድ ውሃ ሊባክን ይችላል። ሌላው ከ reservoir ኡ በ management በተለያዩ ችግሮች ምክንያት ታንከሩ ይሞላና overflow የምንለው ውሃ ሊፈስ ይችላል። ከዛ ከ service reservoir ኡ ከማጠራቀሚያ ጋኑ እስከ ተጠቃሚው ማህበረሰብ ድረስ ትልልቅ የግፊት የማሰራጫ መስመሮች አሉ። እስከ ታች አነስተኛ ድረስ ያለው በተለያየ ምክንያት መስመር ሊሰበር ይችላል። በተለያየ የልማት ስራዎች ሲሰሩ ሊሆን ይችላል። በቧንቧ የጥራት ምክንያት ሊፈነዳ ይችላል። በዚያ ውስጥ ላይ ስናደርግ የቆጣሪ የጥራት ችግር ምክንያት ቅድም ያልነው ሌላ ሆኖ ቆጣሪው ሊፈነዳ ይችላል። ቆጣሪዎች ይፈነዳሉ። የጥራት ችግር ያለበት ወይም ደግሞ ከፍተኛ pressure ያለው ያሱን ሊቋቋም የማይችል ከሆነ ቆጣሪዎች ተደጋጋሚ ይፈነዳሉ። መገጣጠሚያዎች ይፈነዳሉ። መስመሩ ያረጀ ከሆነ፣ ከፍተኛው ብዙ ጊዜ ያረጀ መስመር ከሆነ፣ በተለይ አሁን እንደኛ ሀገር ቀድሞ የምንጠቀምባቸው ከ10 ዓመትና ከምናምን በፊት የብረት ቧንቧ ነው የምንጠቀመው። እሱ ደግሞ የመዛግ የመበላሸት እድሜው አሁን አብዛኛዎቹ ጋር ስናይ እድሜያቸውን የጨረሱ ናቸው። እነሱ ደግሞ በቀላሉ ይፈነዳሉ። ወንፊት ናቸው። በጣም ውስጥ ላይ አንዳንዶች የማናያቸው በስር በጣም ይፈስ ውሃ አለ እና በእነዚህና በጣም በበርካታ ችግሮች ውሃ ሊባክን ይችላል። ይሄ ደግሞ የውሃ አገልግሎቶች አብዛኛው በጣም ከፍተኛ ችግር ነው። እንደኛ እንደ እንጅባራ እንደው ቅድም እንደጠቀስከው እንጅባራ ላይ እንደ ክልላችን ከፍተኛ የውሃ ብክነት ያለበት ነው። እኛ ጋር በጣም real በደንብ አድርገን መረጃዎችን አሰባስበን ቀናንሰን ብክነታችን ከ50% በላይ ነው። የዚህ ብክነት ደግሞ መንስኤዎቹ ምንድን ናቸው? ከፍተኛውን ምንድን ነው? እንደ እንጅባራ ብዙ ጊዜ ከፍተኛ ነው ብክነታችን። ይህን ለመስራት በጣም በርካታ ስራዎች የተሰሩ ነው። እሱን ምናልባት በኋላ solution ሊመጣ ይችላለሁ። ነገር ግን እንደ እንጅባራ ችግሮች ምንድን ናቸው ስንል በጣም ያረጁ መስመሮች አልተቀየሩም። እድሜያቸውን የጨረሱ ውሃ አገልግሎቱ almost ከ87 ዓመተ ምህረት አካባቢ ጀምሮ የተዘረጉ መስመሮች still አልተቀየሩም። ይህ ሌላው አንዱ ችግር ነው። ሌላኛው ደግሞ ከተማ መሰረተ ልማት ሲሰራ አለመናበብ ትልቁ ፈተና ነው።
ብልሽቶች ካሉ፣ የመስመር መፈንዳት ወይም ደግሞ መቋረጦች ካሉ ለብክለትም አጋላጭ ነው ብዬ አስባለሁ። እና እስኪ አቶ ነጻነት የውሃ ብክለትና የውሃ ብክነት ምንድን ነው ያላቸው ትስስር የሚለውን ያንሱልኝ።
ያው በእንግሊዝኛው direct relationship አላቸው ነው የምንለው፣ ቀጥተኛ የሆነ ግንኙነት ነው ያላቸው። ስለዚህ በተለይ በመጠጥ ውሃ ዘርፍ ላይ ማለት ነው መስመሮቹ ዝግ እስከሆኑ ድረስና ከምንጮቻቸው መጠበቅ እስከቻል በትክክል እስካከምን ድረስ የተሟላና ንጽህናውን የጠበቀ ውሃ ለማህበረሰቡ ማድረስ ይቻላል። ነገር ግን በምንም አይነት ሁኔታ እርግጠኛ መሆን አይቻልም። መስመሮች መቼ እንደሚከፈቱ፣ ምን አይነት ችግር እንደሚደርስባቸው፣ መቼ ምን እንደሚከሰት ማወቅ የምንችልባቸው አጋጣሚዎች የሉም። ስለዚህ ሁሌም የመከፈት እድሎች አሉ ማለት ነው። ስለዚህ ውሃ ከመስመር ወጣ ወይም ደግሞ ተቋሙ በማይቆጣጠረው መልኩ ይወገዳል ወይም ይወጣል ማለት manage የማይደረግ ውሃ አለ ማለት ነው። አስተዳደሩን ጠብቆ የማይሄድ ውሃ አለ ማለት ነው። ያ ደግሞ ሙሉ በሙሉ ለብክለት የተጋለጠ ነው። በተለይ መስመር ላይ የሚፈጠሩ ችግሮች ከሆኑ ችግራቸው በጣም ሰፋ ያለ ነው የሚሆነው። ስለዚህ ብክነት አለ ማለት ውሃ እየባከነ ነው ከተባለ በመጠጥ ውሃ ዘርፍ ከፍተኛ የሆነ ብክለትም አለ ማለት ነው። እርስ በርስ ተመጋጋቢ ናቸው። ስለዚህ ከተሞቻችን በምናገኝበት ጊዜ ባላቸው የብክነት ደረጃ ብክለት በዛው ልክ ከፍተኛ ስለሚሆን ጥንቃቄ መደረግ እንዳለበት እንመክራለን፣ እናስተምራለን ባለው ሁኔታ ማለት ነው። ስለዚህ ይሄ ግንኙነት በጣም አስፈሪና አስጊ የሚያደርገው አንዳንድ አካባቢዎች ላይ እንደሚባለው ያላቸው የብክነት መጠን ከፍተኛ በሚሆንበት ደረጃ የውሃ ጥራትን መጠበቅ ራሱ የማትችልበት ደረጃ ይኖራል። ለምሳሌ የተሟላና ንጽህና የተጠበቀ የታከመ ውሃ ለቀህ መንገድ ላይ የሚበሳ የሚከፈት ከሆነ ያንን consider ተደርጎ ስላልሆነ የሚጨመሩ ነገሮች እነሱ የተሰሩ ስራዎችን አበላሽተው ቤት ውስጥ ሲገባ ንጽህና ያልጠበቀ ውሃ የሚገባበት እድል ሰፊ ይሆናል ማለት ነው። ስለዚህ ከዚህ ጋር በተያያዘ በተለይ ለማህበረሰቡ ሁሌም መመከር ያለበት ነገር መስመር ሲከፈት ሰው የሚያስበው ስለሚባክነው ሀብት ነው። ከዛ በዘለለ ከመስመር በኋላ የሚያልፈው ውሃ የተበከለ ውሃ ይዞ ገብቶ ሰዎችን ሊያሳምምና ችግር ሊፈጥር እንደሚችል ብዙ understanding የለም። ስለዚህ
እስኪ እነሱን እናንሳቸው። የተበከለ ውሃ ወይም በባከነ ውሃ ምክንያት የሚመጣው ተጽዕኖ ነው ማህበረሰቡ ላይ ምን ጉዳቶች ያስከትላል የሚለውን የሚያንሱልኝ።
ያ ብክነትን ስናስብ economical ነው። Economical loss ነው። የተመረተ ውሃ ነው። የታከመ ውሃ ነው። ብዙ ወጪ ወጣበት ውሃ ነው። እንደ ማንኛውም ውሃ ተቀድቶ የመጣ ውሃ አይደለም። ስለዚህ ያንን ያህል ሀብት እያጣን ነው ማለት ነው። በሌጋልም በኢሌጋልም ኬዝ ቢሄድ በህጋዊ መንገድም በህጋዊ ባልሆኑ መንገዶች የሚሄዱ ሀብቶች የሀብት ብክነት ነው የሚያስከትሉት። ነገር ግን በመከፈቱ ምክንያት የሚፈጠሩ ብክለቶች ግን የጤና ችግር ነው የሚያስከትሉት። በሀገራችን አሁን ባለው ደረጃ ማለት ነው top 10 የሚባሉ አሉ። Top 10 ማለት 10ሩ በድግግሞሽ የሚመጡ በሽታዎች ከሚባሉት ውስጥ ውሃ ወለዶች ሰፋ ያለውን ድርሻ ነው የሚይዙት። ስለዚህ የውሃ ወለድ በሽታዎች ከፍተኛ ደረጃ እየተስፋፉ ያሉበት ሁኔታ ብቻ ሳይሆን በሰራናቸው የውሃ ተቋማት ልክ መከላከል ያልቻልናቸው ችግሮች እንደሆኑ ራሱ ውጤቱ የጤና ሪፖርቶች ያሳያሉ። ስለዚህ ውሃ ወለድ በሽታዎች እየሰፉ የመጡበት አንዱ ምክንያት ከዚህ ከብክነት ጋር ተያይዞ የሚመጡ ብክለቶች ስላሉ ነው። ስለዚህ ውሃ ተበከለ ከተባለ ብዙውን ጊዜ የሚመጣው ችግር፣ መሰረታዊ ችግር ወደ አእምሯችን የሚመጣው ኬሚካል አናሳ ስለሆነ ብዙ ጊዜ አናነሳውም፣ የውሃ ወለድ በሽታዎች ናቸው። ስለዚህ ማህበረሰቡ ለውሃ ወለድ በሽታዎች የተጋለጠ ነው ማለት ነው። ለዚህ ደግሞ ማስረጃዎች አሁን ባለው ሁኔታ እንደ ሀገር ከ10ሩ ከፍተኛ ድግግሞሽ ጤና ጣቢያ ከሚያስኬዱ በሽታዎች ውስጥ ሶስትና አራቱ የውሃ ወለድ በሽታዎች ናቸው። ስለዚህ ይሄንን ያህል ሀገራዊ በኢኮኖሚ ማህበራዊ አድርገህ ይሄን ደግሞ ስታስተሳስረው እጅግ በጣም ነው የሚሰፋው። በነገራችን ላይ በሽታዎች አሉ ስንል ማህበራዊ ዘርፉን ብታየው ልጆች ከትምህርት ቤት የትምህርት የመቀበል አቅማቸው ይቀንሳል። ምክንያቱም ውሃ ወለድ በሽታዎች የታመሙ ልጆች የትምህርት አቀባበላቸው የቀነሰ ነው የሚሆነው። Minimum diarrheal case ኦችን ብናያቸው 80% ከውሃ ጋር የተያያዙ ናቸው። የተቅማጥ ችግር የሚባሉት ወደ ታች ማለት ሰው ወደ ታች በሚልበት የተቅማጥ ችግሮች 80% ከውሃ ጋር የተያያዙ ናቸው። ስለዚህ እነዚህ ችግሮች ናቸው በከፍተኛ ደረጃ በተለይ ህጻናትን ወደ ጤና ጣቢያ እንዲመላለሱ የሚያደርጓቸው። ስለዚህ ይህንን መከላከል ማለት ኢትዮጵያ ላይ ወይም ሀገር ላይ ምን ያህል load መቀነስ እንደሆነ እናውቀዋለን። ይህ መከላከል መቀነስ የምንችልባቸው እድሎች ስላሉ ሌሎቹም በርካታ በሽታዎች ማንሳት እንችላለን። በዓለም አቀፍ ደረጃ ከውሃ ጥራት ጋር ተነሱ indicator የሚባሉ ማመልከቻ፣ የጥራት ደረጃዎች ማመልከቻ የሚባሉ በሽታዎች አሉ። ለምሳሌ ያህል አሁን አሁን አተት እያልነው የመጣ ነው ወይም ደግሞ የኮሌራ case ኦች እዚህም እዛም እየፈነዱ ነው ያሉትኝ። እነዚህ በዓለም አቀፍ ደረጃ quality ውን የጠበቀ ንጽህናውን የጠበቀ ውሃ ያለማቅረብ ምልክቶች ናቸው። ስለዚህ ያለንበትም ደረጃ በዚህ ልክ ማየት እንችላለን እና ይሄ ነው።
እስኪ መሬት ላይ ያለውን ደግሞ እንየው። አሁን አቶ ነጻነት ያነሳቸው ነጥቦች አሉና በብክለትና በብክነት ይህን ያህል ሀገራዊ ቀውስ የሚያስከትል ከሆነ እንጅባራ ላይ እንዴት አገኛችሁት? ማህበረሰቡ ላይ የደረሱ ጉዳቶች ወይም ደግሞ ቀውሶች ምንድን ናቸው?
እንደ እንጅባራ ስናየው ከፍተኛ ቅድም እንዳልነው ገንዘብ የማንሰበሰብበት ከፍተኛ ውሃ ይባክናል። ይሄ ደግሞ ከፍተኛ ውሃ ባከነ ማለት ውሃ አገልግሎቱ የሚያገኘውን ገንዘብ 50%ቱን ከሚሰበስበው ከውሃ፣ እንግዲህ ውሃ አገልግሎቶች ዋናው የመጀመሪያው ገቢያቸው ውሃ ነው። ውሃ ቅድም እንደተባለው በቃ የውሃ ታሪፍ፣ ከውሃ ታሪፍ የሚሰበሰብ በታሪፍ መሰረት እንግዲህ ንጹህ ውሃ አክሞ ምን ብሎ ለማህበረሰቡ የቀረበ ውሃ ባለው ታሪፍ መሰረት እያንዳንዱ ሰው ክፍያ መክፈል አለበት። ስለዚህ ይሄ 50% እና በላይ ገንዘብ አንሰበስብበትም ማለት ነው። 10 ሚሊዮን እንሰበስባለን ብለን አቅደን ከሆነ 5 ሚሊዮን አንሰበስብም ማለት ነው። ይሄ ለውሃ አገልግሎቱ ትልቅ ችግር ነው። ውሃ አገልግሎቱ አቅም አለው ማለት ደግሞ ለማህበረሰቡ በወቅቱ በጥራቱን የጠበቀ ውሃ ለማቅረብ ሊጠቀምበት የሚችለውን ለ operation maintenance የሚሆነውን ገንዘብ እያጣ ነው ማለት ነው። ይህ በዚህ መንገድ ከውሃ አገልግሎቱ ከኢኮኖሚ አንጻር የሚያጣውን የሚያደርሰውን ጉዳት ነው። ሌላኛው በማህበረሰቡ ቅድም እንደተባለው ከፍተኛ የሆነ ቅድም እንደተባለው የሚያመጣው ጉዳት ከጤና ጋር ያለው ቅድም በተዘረዘረው አግባብ ሆኖ ከዚያ ውጭ እኮ የሚባክነው ውሃ በፍትሃዊ መንገድ ለማህበረሰቡ እንዳታደርስ ያደርጋል። ፍትሃዊ የሆነ ውሃ ያመረትከውን ውሃ ቅድም በ illegal ብዙ ነገሮች ውሃ እንደ ብክነት ይቆጠራል ካልነ ፍትሃዊ ያልሆነ ውሃ የተወሰኑ ሰዎች ሁልጊዜ ይጠቀማሉ። ቅድም ከቆጣሪ በፊት ከቀጠሉ ቆጣሪ ነገር ምናምን የሚቀዱ ከሆነ በወረፋ አንዳንዴ እንደ እንጅባራ ምንድነው ስንል የውሃ እጥረት አለ። እውነት ለመናገር በጣም ዝቅተኛ በጣም ውሃ ደህና መብራት አለ ተሻሽሎ ውሃ አለ ካለ በሳምንት ያሊያ እስከ 20 ቀን ድረስ፣ ይሄ በጣም በእውነት የምናገረው ማለት ነው። እስከ 20 ቀን ድረስ በወረፋ ማለት ነው የሚሄድበት ሁኔታ አለ። ስለዚህ የፍትሃዊነት ችግር ማለት ያን ያመረትከውን ውሃ ለሌሎች ሰዎች እንዳትሰጥ በአግባቡ በወረፋው ሰጥተህ እንዳታደርስ በማህበረሰቡ ላይ ይሄ ሲሆን ደግሞ የማይደርሰው ከሆነ ወረፋው ረጅም ሲሆን ማህበረሰቡ ቅድም ካልነው የኛ ውሃም ብክነትና ብክለት ይገናኛል፣ ችግር ይፈጠራል ካልነ ህብረተሰቡ ደግሞ ከዚህ ባለፈ ደግሞ አክመን እንኳን ልከነዋል ብለን ሌላም ደግሞ ቅድም ሊበከል ይችላል ካልነ ወንዝና ምንጭ ላይ ነው የሚቀዳው። ወንዝና ምንጭ ይሄዳል። ውሃ ቅድም ፍትሃዊ አይደለም ብለናል። የተወሰኑ ሰዎች እንትን ያሉ ወንዝ ሄደው አዎ ተደራሽነቱ ላይ ፍትሃዊነት ችግር ይፈጥራል። ስለዚህ ሰዎች ደግሞ ሄደው ወደ ወንዝ ወደ ምንጭ ያገኙት ላይ የበለጠ ሰዎቹ ሌላ ነገር ይጋለጣሉ። እኛ ጋር አንዳንድ ጋር ባየነው እውነቱን መነጋገር ስላለብን ለሌሎች ውሃ አገልግሎቶችም ሊረዳ ይችላል። እኛ በጣም የቆዩ መስመሮች ከፍተኛ አሁን በፕላኑ ድሮ ሲዘረጋ መስመሮቹ አሁን ላይ የከተማው master plan በየ10 ዓመቱ እንትን እያለ ሲመጣ በቤት ውስጥ የተዘረጉ አንዳንዱ ሽንት ቤት የተገነባባቸው በጣም በጣም ችግር የሆነባቸው አንዳንዶቹ ስናይ ከሽንት ቤት ጋር ተገናኝተው የምናገኛቸው ነገሮች አሉ። ይህንን እኛ በጣም አሁን ትኩረት ሰጥተን እየሰራን ያለንበት ነው። እንዲህ አይነት ችግሮችን አግኝተናል። አሁንም እንደዚህ አይነቶች ቅድሚያ ሰጥተን የቅድሚያ ቅድሚያ ያለንን ገንዘብ በጣም እንዲህ አይነት ችግሮች እንዳይፈጠሩ በማህበረሰቡ ላይ ሌላ ችግር ሌላ ቀውስ እንዳይፈጠር በጣም በትኩረት ሰጥተን እየሰራን ያለንበት ሁኔታ ነው ያለው።
እንግዲህ የንጹህ መጠጥ ውሃ አቅርቦት የበርካታ አካላትን ተሳትፎ የሚጠይቅ ነው። እንዳነሳችሁልኝ ህብረተሰቡ ራሱ ባለቤት መሆን አለበት። መንግስት ያሉ ተቋማትም ተሳታፊዎች ናቸውና በተለይ እነዚህ ጎጂ ልማዶች ሰው ሆን ብሎ የሚሰራቸው ስህተቶች ለምሳሌ ህገወጥ የውሃ አጠቃቀምን ብንወስድ አንዱ እንደ ጎጂ ልማድ ሊወሰድ የሚገባ ነውና እንዴት ነው መቀረፍ ያለባቸው? ማህበረሰቡ ራሱ ባለቤት መሆን ሆኖ መንከባከብ ማልማት እያለበት ደግሞ ሌላ ተመልሶ ማህበረሰቡ የሚጎዱ ተግባራት ላይ መሳተፉ እጅግ አሳሳቢ ነውና እንዴት ይቀረፉ? አቶ ነጻነት።
የመጀመሪያው እዚህ ጋር ትልቁን ድርሻ መውሰድ ያለበት ያው ሚዲያው ነው። ማህበረሰቡን ማስተማር ማሳወቅ ያስፈልጋል። ስለዚህ ስናሳውቅ ደግሞ አንዳንዴ የሚደርሱ አደጋዎችንም ጎላ አድርጎ ማሳየት ያስፈልጋል። ስለዚህ ችግሮችን በደንብ understand አድርጎ ማህበረሰቡ መጠበቅ እስካልቻለ ድረስ የውሃ መስመሮች በተቋማዊ ደረጃ ሊጠበቁ አይችሉም። ምክንያቱም በየሁላችን በሮች የሚያልፉ መስመሮች ናቸው። ይህም ሁሉ በር ተቋማዊ ቁጥጥር system ምናምን ፈጥሮ manage ማድረግ የሚቻልበት ሁኔታ አሁን እንደ ሀገር እዛ የደረስንበት level የለም። ቴክኖሎጂዎች፣ ሌሎች ነገሮች እስካልተጨመሩ ድረስ ማለት ነው። ስለዚህ እንደ ቢሮም የሚከተለው ምንድን ነው? የተጠቃሚዎች ፎረም አለ። በየውሃ አገልግሎቱ የተመሰረቱ የተጠቃሚዎች ፎረም። እነዚህ ፎረሞች ማህበረሰቡን በየአካባቢው እያነቁ እያስተማሩ መስመሮችን እንዲጠብቁ፣ አደጋ ሲፈጠር በፍጥነትና በትክክል address እንዲያደርጉ፣ ተቋሙ ደግሞ በተነገረው ልክና ባለው ሀብትና አቅም ልክ በፍጥነት ምላሽ እንዲሰጥ ነገሮችን ለማያያዝ ለማስተሳሰር ሙከራዎች እየተሰሩ ነው ያሉትኝ። ስለዚህ ከዚህ በዘለለ አሁን ባለው አቅም ከዚህ በዘለለ ሊሰራ የሚችል ነገር የለውም። በቀጣይ የታሰበ እነዚህ ነገሮች manage በሚደረግበት ሁኔታ መሰራት ይኖርበታል። ነገር ግን እኔ ሁሌም እንደ ባለሙያ ያው የውሃ ጥራት ባለሙያም ከመሆኔ አንጻር ብዙውን ጊዜ ብክነት ጋር ያለን አተያይ ሀብት ነው። ሀብትም ያው እናውቀዋለን። አንዳንዴ የግለሰብ ሀብት የመንግስት ሀብት ሲሆን፣ ስለዚህ ውሃ ፈሰሰ የመንግስት ሀብት ነው፣ ከቆጣሪ ውጭ ያለ ሀብት የሚፈሰው ግለሰቡ የኔ አይደለም አይነት ስሜት ይሰማዋል። ነገር ግን መስመር leak አደረገ፣ አንጠባጠበ፣ አፈሰሰ ማለት ሙሉ በሙሉ ከአፈሰሰበት ጀርባ ውሃ አይሄድም ማለት አይደለም። ግማሽ ውሃ ይሄዳል፣ ግማሽ ውሃ ነው የሚፈሰው።
ግማሹ ውሃ ሲሄድ ደግሞ እዛ ቦታ ላይ ያለውን ቆሻሻ እየሳበ ነው የሚሄደው። ስለዚህ ከመስመር ጀርባ ያሉ ሰዎች አደጋ ውስጥ እንዳሉ እንኳ ሰው በዚህ ልክ ተገንዝቦ እዚህ ቦታ ላይ ተከፍቷልና በፍጥነት ይዘጋልን፣ ቶሎ ይጠገንልን ብሎ ማመልከት መቻል አለበት እንጂ እያፈሰሰ የሚያልፍ ውሃ ከምንጠቀመው በላይ ከፍተኛ አደጋ ለቀጣይ መንደሮች ካፈሰሰበት ጀርባ ላሉ ሰፈሮችና መንደሮች ከፍተኛ አደጋ ይዞ እንደሚሄድ፣ ለህመም ሊያጋልጥ የሚችል ያልተጣራ ውሃ እንደሚጠጡ በተለይ ሚዲያ ላይ በስፋት መሰራት ያለበት ይመስለኛል። ይህን understand ካደረገ ማህበረሰቡ ራስን መጠበቅ ስለሆነ ከጀርባ ያለው ሰው ይሄ ውሃ ሄዶ አደጋ ይደርሳል ብሎ ካሰበ እያንዳንዷን ጠብታ ቶሎ ሪፖርት ሊያደርግ ይችላል። ተቋሞቻችን ደግሞ ያንን በፍጥነት ምላሽ የሚሰጡበትን አይነት አደረጃጀት እየፈጠሩ ይህንን ችግር መቀነስ የምንችልበት ሁኔታ ይኖራል እንጂ በ10 ሺህ፣ 20 ሺህ፣ 30 ሺህ ሳይሆን አንዳንዴ እስከ 100 ሺህ ምናምን ሜትር የሚረዝሙ line ኦች ናቸው ያሉት፣ ውስብስብ line ኦች ናቸው በየሰፈሩ ያሉትና ይህን በተቋማዊ አደረጃጀት እያንዳንዷን line manage ማድረግ የሚቻልበት ሁኔታ maybe አሁን ባለው ቴክኖሎጂ እያንዳንዱ spot ላይ leak ሲያደርጉ ማሳየት የሚችሉ የ GPS ቴክኖሎጂ እስካልተገጠሙ ድረስ በተቋም ደረጃ manage አይደረግም። ለማህበረሰቡ የሰጠነው ስራ ነው። ማህበረሰቡን በዚህ ልክ በማንቃት፣ በማስተማር፣ በማሳወቅ፣ በተዘጋጁ ፎረሞችም ላይ በማስተማር ማህበረሰቡ እንዲጠብቅ ሪፖርት እንዲያደርግ በማድረግን መከላከል የምንችልባቸው አጋጣሚዎች አሉ።
የተረዳ ነው። እኛ አንዳንዶች ውሃ የተፈጥሮ ስጦታ ነው፣ ስለዚህ ውሃ ለምን ክፍያ ይከፈልበታል የሚሉ፣ ከዚህ አንጻር እንዲያው ያን ያክል ቅድም ምን ያክል ወጪ ወጥቶበታል የሚለውን ባለመገንዘብ በቃ እንዴ ውሃ እኮ የተፈጥሮ ስጦታ ነው፣ ስለዚህ ለምንድን ነው እኛ በጣም ለከፍተኛ ለንግድ ለትርፍ እንጂ ያ ገንዘብ ዙሮ ለማህበረሰቡ የሚጠቅም መሆኑን አለመረዳት ችግሮች አሉ። ሌላኛው ቅድም ሲባክን ያው ጠቅላላ በህገ ወጥ መንገድ የሚባክን ብቻ አይደለም። Bill ሲዘጋጅ ገና ከቆጣሪ አንባቢ ጨምሮ ቆጣሪ አንባቢው በትክክል ካላነበበ፣ ችግር ያለበት ከሆነም ቆጣሪ በትክክል አንብቦ አላመጣውም፣ ስለዚህ የባከነ ውሃ ተብሎ ነው የሚሆነው አንብቦ እስካላመጣው ድረስ በአግባቡ። ወደ bill ዝግጅትም ሲመጣ የ personal error የምንለው አለ። ሌሎችም ህገወጥ የምንላቸውም በዚያ ጋር የስነ ምግባር ችግር ያለበትም አካል ይህን ሊፈጽመው ይችላል። ከቢሮም ጭምር ማለት ነው። Bill ሲዘጋጅ ችግር ሊፈጠር ይችላል። ይህ በተለያዩ ጥናቶች የተረጋገጠ ነው። እኛ ጋም የደረስንበት እንደ አንዳንድ ምልክቶችን ያየንበታል እና ከቆጣሪ አንባቢ እስከ bill ዝግጅት ድረስም ወደ ገንዘብ የማይቀየር ውሃ ይኖራል። ይህን ደግሞ አዳዲስ ሲነበብ ቴክኖሎጂ መጠቀም አለብን። ወደዚህ ይህን የሚከላከል bill ሲዘጋጅም ቴክኖሎጂ መጠቀም አለብን። እሱን አሁን እኛ ወደዛ እየሄድን ያለንበት ሁኔታዎች አሉ።
በተለይ መሰረተ ልማቶች ሲገነቡ የውሃ መሰረተ ልማት አንዱ ነው። የመብራት፣ የመንገድና ሌሎች መሰረተ ልማቶች ሲገነቡ አለመናበብ፣ አንዱ የአንዱን ስራ ችላ ማለት ነገሮች አሉና በተለይ መንገድ ሲሰራ ተቆርጦ ለበርካታ ጊዜ የሚፈስ ውሃ እናያለን። ቅድም እንዳላችሁት ብክነትም ለብክለትም የሚጋብዝ ነው የሚሆነውና እንደነዚህ አይነት አሰራሮች እንጅባራ ላይ እንዴት ነው እያያቸው ያላችሁት? ምናልባትም በተናበበ መንገድ መሰረተ ልማቶችን ለመዘርጋት ቅድም ስታነሱልኝ እንደነበረው ደረጃውን የጠበቀ የከተማ ፕላን ከማዘጋጀት ይጀምራልና እንደነዚህ አይነት ስራዎች ላይ ምንድን ነው ያለው ተግባራዊ ሁኔታ?
በጣም ይሄ ትክክለኛ እንትን ነው። አብዛኛው ከተማና መሰረተ ልማት አገልግሎት ጽሕፈት ቤት የከተማ መሰረተ ልማት ብዙ ግንባ ስራዎች ይሰራል። መብራት ኃይል አለ፣ ቴሌ ያለ፣ ውሃ አለ። እነዚህ ብዙ ጊዜ አይናበቡም ነው። ይሄ ሁልጊዜ የሚባል ጉዳይ ነው። ይሄ በጣም ትልቁ ለውሃ አገልግሎቶች በተለይ ገቢያቸውን እንዲያጡ ከሚያደርግ፣ ለከፍተኛ የውሃ ብክለትም ከሚያጋልጡ እጅግ ከፍተኛው ነው። አንድ ከተማ በከተማ ውስጥ የሚካሄዱ ማንኛውንም መሰረተ ልማቶች በበላይነት የሚቆጣጠረው ከተማና መሰረተ ልማት ወይም ከተማ አስተዳደሩ ነው። ግን ብዙ ጊዜ ለውሃ ትኩረት አይሰጥም። ለምሳሌ መብራት አሁን መስመር መንገድ እንዘረጋለን፣ ditch እንሰራለን ምናምን ከተባለ ቅድሚያ የመብራት እንደው እኛ ጋም ተሞክሮን ቅድሚያ የመብራትና የቴሌ ካለ ቀድመው ይሄ መስመር ዋጋውን ገምታችሁ ላኩልን ይባላል። ለውሃ ስራው ተጀምሮ መስመር ፈንድቶ ወይም ተሰብሮ ውሃ ሲፈነዳ ኑና አንሱልን፣ ኑና አስቁሙልን፣ ውሃ ፈንድቷል ነው የሚባለው። ግን መሰረተ ልማቱ በበላይነት ሁሉንም የሚመራው ማን ነው? ከተማ አስተዳደሩ ወይም ከተማና መሰረተ ልማት ነው። እነዚህ ችግሮች እጅግ ለውሃ አገልግሎቶች ፈታኝ፣ ቢገመት እንኳን ብር ብዙ ጊዜ የማይከፈልበት፣ ከተማ አስተዳደሩ ከፍተኛ ገንዘብ ይህን ያክል ክፈል ይባላል፣ እከፍላለሁ ምናምን ይባላል። ብዙ ጊዜ ብዙ አገልግሎቶች የሚጮህበት እንደ ዞናችንም እንደ ክልላችንም በአጋጣሚ በተለያየ መንገድ የውሃ አገልግሎቶች ማህበር አለን እዚህ ውሃ ቢሮ ላይ ጋር ስራ አስፈጻሚ ነኝና ብዙ ችግሮች ይነሳሉ፣ ብዙ እናያለን። ይህ በጣም ትልቁ ፈተና ነው ለውሃ አገልግሎቶች እጅግ አለመናበብ፣ ይህንን በበላይነት ጠርንፎ የሚመራ አካል አለመኖር፣ ፕላን አለማስጠበቅ ይሄ የባንክ ችግር ነው ብንል እንግዲህ የሚመለከተው የከተማና መሰረተ ልማት አካባቢ በጣም ከፍተኛ ሊፈታ ያልቻለ አሁንም እየቀጠለ ያለ እንደ ሀገርም እንደ ክልላችን ትልቅ ችግር ነው።
በጣም ጥሩ። አሁን ቅድም አቶ ነጻነት ካነሱልኝ ግንዛቤ ከመፍጠር ባለፈ አሰራር ማበጀት ያስፈልጋል ብዬ አስባለሁ እና እንደ ውሃና ኢነርጂ ቢሮ በተለይ የመስመር ዝርጋታዎችን ማስተዳደር መቻል፣ ውሃና ኢነርጂ ቢሮ ወይም ሌሎች ታች ድረስ ስንደርስ ውሃና ፍሳሽ ጽሕፈት ቤት የማያውቃቸው መስመሮቹ እንዳይኖሩ ክትትል ማድረግ፣ ማህበረሰቡን በማሳተፍ ሊሆን ይችላል። በተለያየ መንገድና ምን አይነት አሰራሮችን ነው መሰራት ያለባቸው? ለምሳሌ የተለያዩ ቅድም ያነሱልኝ የ GPS አመላካቾችን እስከ መግጠም ጀምሮ ባለሙያዎቹን ህብረተሰቡን እስከ ማሳተፍ የውሃና ኢነርጂ ቢሮ የውሃ አስተዳደር ላይ የጀመራቸው ስራዎች ቀጣይ የሚያስባቸው ምንድን ናቸው?
ከመስመር ጋር ተያይዞ አሁን ቢሮ የማያውቃቸው ወይም ተቋማት የማያውቃቸው መስመሮች አሉ የሚለው አንዳንድ ቦታ ላይ እንዲህ አይነት መሰረታዊ gap ኦች ሊኖሩ ይችላሉ። አንዳንድ ከተሞች ላይ ከ50 ዓመት በፊት የተዘረጉ መስመሮች አሁንም አገልግሎት እየሰጡ ያሉ መስመሮች፣ ተቋማት፣ ጉድጓዶች አሉ። እነዚህ በአግባቡ መረጃ ባለመያዙ አንዱ ከአንዱ ሲቀየር መረጃ በመጥፋት በትክክል እያንዳንዱ ተቋም ራሱን ስለሆነ የሚያስተዳድረው እንደዚህ አይነት gap ኦች የተፈጠሩባቸው ጥቂት ቀደም ያሉ በተለይ በረጅም ጊዜ ዘመን በፊት የተገነባባቸው ተቋማት አሉ። በቅርብ እየተገነቡ ያሉ ተቋማት document ኦቻቸው በቢሮም ደረጃ በ soft copy ም በምንም ስለሚቀመጡ document የሌለው document መውሰድ የሚችልባቸው አጋጣሚዎች even ውሃ አገልግሎት ላይ ቢጠፋ ቢሮ ላይ መጥቶ document መውሰድ የሚችልባቸው አጋጣሚዎች ስላሉ ተቋሙ ራሱ ለዚህ ትኩረት ሰጥቶ ካለመስራት ከሌሎች gap ኦች የሚፈጠር ካልሆነ እንዲህ አይነት gap ኦች ይህን ያህል መፈጠር ያለባቸው አይመስለኝም። አንዳንድ ቦታ ላይ እንዳልኩ ታማኒ ነው። ለዚህ እየወሰድነው ያለው መፍትሄ ምንድን ነው? አሁን ባለው ሁኔታ የውሃ ደህንነት እቅድ መተግበር መቻል አለበት በከተሞች። የውሃ ደህንነት እቅድ ውሃን ከምንጩ ከመገኛ ቦታው ጀምሮ እያንዳንዷን መስመር ጠብቆ ቧንቧ ድረስ ንጹህ አድርጎ ለማቅረብ የሚያስችል በ WHO standard ዓለም የሚጠቀምበት አሁን ደህንነቱን ጥራቱንም ብክነትንም ብክለትን መከላከል የሚችልበት አሁን ያለ ማዕቀፍና ስትራቴጂ ነው። ይህን እንዲተገብሩ እያደረግን ነው ያለ ነው። ስለዚህ በዚህ አጋጣሚ አሮጌ ከተሞችም እንደዚህ መስመር የጠፋባቸው ካርታውን የማያውቁ even ነባር ሰዎችን በመጠየቅ መስመሮችን እንደገና arrange በማድረግ ካርታዎችን እንደገና sketch በማድረግ ሁሉም መረጃዎች አገልግሎቶች እጅ ላይ እንዲገኝ የማድረግ ስራ እየተሰራ ነው ያለው። ስለዚህ ከመስመር ጋር ተያይዞ ያለው ነገር እሱ ነው። መስመር ደህንነቶችን በመጠበቅ ሁኔታ አሁንም የተዘረጋው system ወይም መንግስት የሚያውቀው ቢሮው እየሰራበት ያለው ማህበረሰቡን የማንቃት ነው። ስለዚህ የተጠቃሚዎች ፎረም ላይ በስፋት በእያንዳንዱ መንደር ተወካዮች እንዲኖሩ፣ ሪፖርት የሚያደርጉ፣ ስልክ በደንብ የሚደውሉ፣ አንዳንድም ችግር ሲፈጠር ቢሮ ተቋማት ድረስ አገልግሎቶች ድረስ እየሄዱ መጠየቅ የሚችሉ ተወካዮች እንዲኖሩ እየተደረገ ነው። ስለዚህ በየመንደሩ አገልግሎቱን ከሰፈር ማህበረሰብ ጋር የሚያገናኙ የፎረም የመድረክ ተሳታፊ የሆኑ ሰዎች፣ ግለሰቦች አሉ። ስለዚህ እነዚህ ግለሰቦች በባለቤትነት መስመር ጋር የሚፈጠሩ ችግሮችን ቶሎ ሪፖርት እንዲያደርጉ በማድረግ ፈጣን ምላሽ የሚሰጥበት በተለይ ይሄ የ maintenance የጥገና ዘርፉ ጠንካራ እንዲሆን የተሟላ ቁሳቁሶች እንዲኖሯቸው እንደ ቢሮ በማገዝ የተሻሉ አሰራሮችን በመፍጠር አሁን የተሻለ ጥገና ፈጠን ያለ ጥገና በማድረግ ነው መስመር ላይ ያለውን ችግር ለመፍታት እየተሞከረ ያለው ይሄ ያለ ነው። በቀጣይ ምን መደረግ አለበት ለሚለው በቀጣይ አሁን ዓለም እየተጠቀመበት ያለው ቴክኖሎጂ እነዚህ GPS ኦች ይገጠማሉ፣ chip ኦች ናቸው የሚገጠሙትኝ። ስለዚህ ልክ እንደ መብራት አሁን ከዋና center የትም ቦታ ቢቋረጥ ምልክት የሚሰጥና የተቋረጠበትን ቦታ የሚያሳይ ቴክኖሎጂ ይጠቀማሉ። ልክ እንደዚህ የውሃም በመሬት ውስጥ ቢዘረጉም የት ቦታ ላይ leak እንደሚያደርግና ችግር እንደሚፈጥር even ቅድም ስናወራቸው የነበሩትን በህጋዊ ይሁን በህገ ወጥ መንገድ የሚባክኑ ውሃዎችን ማሳየት የሚችሉ ቴክኖሎጂዎች ዓለም እየተጠቀመ ነው ያለው። ስለዚህ ሀብት በሚኖረን ጊዜ፣ አቅሙ በሚፈጠርበት ጊዜና የሀገሪቱ ፖሊሲ በሚቀየርበት ጊዜ የሚገነቡ ግንባታዎች እነዚህን አሟልተው ሲመጡ ብቻ ምላሽ የሚሰጥበት ነው የሚሆነው። አሁን ባለው ሁኔታ እንደ ሀገር ቴክኖሎጂ መኖሩን ነው እንጂ የምናውቀው እንደ ሀገር ሂደን እንኳ የምናይበት አንድም ቦታ እነዚህ የተቀበሩበት ወይም ይህንን የሚሰራ system እንደ ሀገር እንኳ የለንም። ስለዚህ ይሄ ቢኖረን ደግሞ መልካም ነው እንላለን። ሰው የሚረዱን NGO ዎች ካሉ፣ ውሃ ላይ የሚሰሩ sanitation ላይ አካባቢ ላይ የሚሰሩ ግለሰቦችም ሆኑ ድርጅቶች በዚህ ዘርፍ ይህንን ቴክኖሎጂ ቢያስተዋውቁልን፣ ወደዚህ ቢያመጡትኝ በርካታ ነገሮች ማስተካከል የምንችልበት አጋጣሚ ይኖራል።
አቶ ነጻነት ቻላቸው በአማራ ክልል ውሃና ኤነርጂ ቢሮ የውሃ ጥራት ባለሙያ፣ አቶ ዘላለም ዘውዱ የእንጅባራ ከተማ ውሃ ፍሳሽ ጽሕፈት ቤት ስራ አስኪያጅ፣ በነበረን ቆይታ እጅግ ደስተኛ ነኝ። አመሰግናለሁ። የተከበራችሁ ተመልካቾቻችን፣ የአማራ ክልል ውሃና ኤነርጂ ቢሮ ከአይአርሲ ዋሽ ኢትዮጵያ እንዲሁም ደግሞ ከአማራ ሚዲያ ኮርፖሬሽን ጋር በጥምረት የሚያዘጋጁት ፕሮግራም ነው ወደ እናንተ የደረሰው። የዛሬው ትኩረታችን ደግሞ የንጹህ መጠጥ ውሃ ብክለትና ብክነትን በተመለከተ ነው ወደ እናንተ ያደረስነው። ፕሮግራሙን ወደ እናንተ በማድረስ እኔ ጻዲቁ አላምረው ከመላ የስቱዲዮ ባለሙያዎች ጋር አብረን ቆይታ አደረግን። በሌላ ጊዜ በሌላ ርዕሰ ጉዳይ እንጠብቃችኋለን። እስከዛው ሰላም።